ሰላም ጤና ይስጥልኝ ክቡራትና ክቡራን የዚህ ቻናል ቤተሰቦች፣ እንዴት ቆያችሁ? አዳዲስ መረጃዎችን ይዘንላችሁ መጥተናል። አብራችሁ እንድትሆኑ በአክብሮት እንጋብዛለን። በደቡብ እስያ ትምህርት ቤቶች በከፍተኛ የሙቀት ሞገድ ምክንያት ተዘግተዋል። ማሌዥያ፣ ሲንጋፖርና ኢንዶኔዥያ የሙቀት ሞገድ ካጋጠማቸው ሀገራት መካከል ተጠቃሾች ናቸው። በኢትዮጵያ ደግሞ የጎርፍ አደጋ ስጋት ሆኗል። እንደዚሁም የ12ኛ ክፍል ብሔራዊ ፈተና የሚሰጥበት ቀን ይፋ ሆኗል። እነዚህና ሌሎችም መረጃዎች ይዘንላችኋል። አብራችሁን ቆዩ። አሁን ወደ ዝርዝር ዘገባዎቹ እሻገራለሁ። ወደ ቀዳሚው መረጃችን ስንሻገር በደቡብ እስያ ትምህርት ቤቶች በከፍተኛ የሙቀት ሞገድ ምክንያት ተዘግተዋል። የፊሊፒንስ ትምህርት ሚኒስቴር በመንግስት ትምህርት ቤቶች ያሉ ተማሪዎች በአካል እንዳይገኙ የትምህርት መርሃ ግብሩም ለ2 ቀናት እንዲራዘም ተደርጓል። ፊሊፒንስ ትምህርት ቤቶችን ስትዘጋና መሰረተ ልማቷ ላይ ጫና እንዳይፈጠር አስጠንቅቃለች። በመላው የደቡብ እስያ ያሉ ባለስልጣናት ደግሞ በተከሰተው ከፍተኛ የሙቀት ሞገድ የጤና ችግር ሊከሰት ይችላል በሚል የጥንቃቄ መልእክት አስተላልፈዋል። የፊሊፒንስ ትምህርት ሚኒስቴር በትናንትናው ዕለት በመንግስት ትምህርት ቤቶች የሚገኙ ተማሪዎች በአካል እንዳይገኙ የትምህርት መርሃ ግብሩም ለ2 ቀናት እንዲሰረዝ አስተላልፏል። ባለፉት ቀናት ከፍተኛ የደም ግፊት፣ ድብርትና ራሳቸውን ስተው የወደቁ ተማሪዎች መኖራቸውን የሚያሳዩ ሪፖርቶች ደርሰውናል ሲል የ Teachers Dignity Association ሊቀመንበር የሆኑት ቤንጆ ባሳስ ለሮይተርስ ተናግረዋል። የተጨናነቁና ማናፈሻ የሌላቸው ትምህርት ቤቶች ባሉበት ፊሊፒንስ በሚቀጥሉት 3 ቀናት አማካኝ የሙቀት መጠን እስከ 37 ዲግሪ ሴንቲግሬድ እንደሚደርስም ትንበያው ተነግሯል። የሀገሪቱ የአየር ንብረት ኤጀንሲ የሰውነት ሙቀት መጠን 45 ዲግሪ ሴንቲግሬድ እንደሚደርስና ይህም ለስትሮክ ስለሚያጋልጥ ትምህርት ቤቶቹን አደገኛ ቦታ ያደርጋቸዋል ብሏል። የሙቀት መጠን መጨመሩ ለሀገሪቱ ኢኮኖሚ አንድ ሶስተኛ ድርሻ ለምታበረክተው ለዋነኛዋ ሉዞን ደሴት በሚደርሰው የኃይል አቅርቦት ላይ ጫና እንደሚያሳድር በመግለጫው ተመልክቷል። በታይላንድ ዋና ከተማ ባንኮክና በሀገሪቱ ማዕከላዊና ሰሜናዊ ክፍልም የሙቀት መጠኑ ከ40 ዲግሪ ሴንቲግሬድ እንደሚበልጥ ሲገመት የሀገሪቱ የሜትሮሎጂካል ኤጀንሲዎች ለረዥም ጊዜ ከቤት ወጥተው ወደ ውጭ እንዳይቆዩ ምክሩን ለግሷል። ባለፈው ሚያዝያ 22 ቀንም በከተማዋ 44.2 ዲግሪ ሴንቲግሬድ የሙቀት መጠን መመዝገቡ ይታወሳል። ይህ ከፍተኛ የሙቀት መጠን በዚህ ሳምንትም ሊቀጥል እንደሚችል ግምት ተቀምጧል። የታይላንድ የጤና ሚኒስቴር መረጃ እንደሚያመለክተው ከሆነ ባለፈው ወር በከፍተኛ ሙቀት አማካኝነት በተፈጠረ ስትሮክ 30 ግለሰቦች ሕይወታቸውን አጥተዋል። በተመሳሳይ በቪየትናም ከፍተኛ ሙቀት በመከሰቱ ሰዎች air condition ወይም ደግሞ የአየር ማናፈሻ ባላቸው የገበያ አዳራሾች ራሳቸውን ሲያቀዘቅዙ ታይተዋል። የሀገሪቱ National Weather Agency በበርካታ የሀገሪቱ አካባቢዎች ከ40.2 እስከ 44 ዲግሪ ሴንቲግሬድ ሙቀት መመዝገቡና ይህም እስከ ረቡዕ እንደሚቀጥል ገልጸዋል። ማሌዥያ፣ ሲንጋፖርና ኢንዶኔዥያ የሙቀት ሞገድ በከፍተኛ ሁኔታ አጋጥሟቸዋል። ይህ በእንዲህ እንዳለ በኢትዮጵያ ደግሞ ከፍተኛ የጎርፍ አደጋ ስጋት አለ ተብሏል። በበልግ ወራት የጎርፍ አደጋ የሚያሰጋቸው አካባቢዎችም የአፋር፣ የአማራ፣ የኦሮሚያ፣ የሶማሌና የደቡብ ክልሎች ሆነው ተለይተዋል። በተባበሩት መንግስታት የሰብአዊ ድጋፍ ማስተባበሪያ ቢሮ በሶማሊያ ክልል 1.2 ሚሊየን በላይ ሰዎች በጎርፍ ሊጠቁ እንደሚችሉ፣ በደቡባዊቷ የሀገሪቱ ክፍል ደግሞ 145 ሺህ፣ በኦሮሚያ ክልል 421 ሺህ፣ በአፋር ወደ 83 ሺህ የሚጠጉ ሰዎች፣ በአማራ ደግሞ 45 ሺህ እንዲሁም በትግራይ 4 ሺህ የሚሆኑ ሰዎች የጎርፍ ተጎጂዎች ሊሆኑ እንደሚችሉ ተተንብየዋል። የበልግ ዝናብ በሚዘንብባቸው ወራት ውስጥ የአፋር፣ የአማራ፣ የኦሮሚያና የሶማሌ እንደዚሁም ደግሞ የደቡብ ክልሎች በከፍተኛ ደረጃ ለጎርፍ አደጋ ሊጋለጡ እንደሚችሉ መለየቱን በተባበሩት መንግስታት የሰብአዊ ድጋፍ ማስተባበሪያ ቢሮ አስታውቋል። በኢትዮጵያ አደጋ ስጋት አመራር ኮሚሽን የሚመራና የሰብአዊ ድጋፍ ሰጪ አጋሮችን ያካተተው የጎርፍ ቅድመ መከላከል እቅድ መዘጋጀቱን የገለጸው ድርጅቱ በሶማሊያ ክልል ብቻ ከ1.2 ሚሊዮን በላይ ሰዎች በጎርፍ ሊጠቁ እንደሚችሉ አስታውቋል። ባለፈው የበልግ ወራት ቅጽበታዊ የጎርፍ ተጋላጭነትን ያስከተሉ የጎርፍ አደጋዎች ተከስተው እንደነበር የገለጸው የኢትዮጵያ ብሔራዊ ሜትሮሎጂ ኢንስቲትዩት በቀሪው የበልግ ወራትም ከመደበኛ በላይ የሆነ ዝናብ መጠንና ስርጭት ይኖራቸዋል ብሏል።
የሰሞኑ ከባድ ዝናብ ያስከተለው የጎርፍ አደጋ ኢትዮጵያን ጨምሮ የሌሎች የምስራቅ አፍሪካ ሀገራት ዜጎችን ሕይወት እየነጠቀ መሰረተ ልማቶችንም እያወደመ ነው። በኢትዮጵያ አደጋ ስጋት አመራር ኮሚሽን የሚመራው የሰብአዊ እርዳታ አጋሮችን ያካተተ የበልግ ዝናብ ወቅት የጎርፍ ተጋላጭነት ቅድመ ዝግጅት እቅድ ማውጣቱን የገለጸው በተባበሩት መንግስታት የሰብአዊ ድጋፍ ማስተባበሪያ ቢሮ በአምስት ክልሎች ከፍተኛ የጎርፍ ተጋላጭነት የሚያስከትል ሁኔታ እንደሚፈጠርም አስታውቋል። በአዲስ አበባ፣ በድሬዳዋ፣ በባቲና ሌሎችም ከተሞች ቅጽበታዊ ጎርፍ ያስከተለ ከባድ መጠን ያለው ዝናብ ዘንቦ እንደነበር ያስታወቁት በኢትዮጵያ ሜትሮሎጂ ኢንስቲትዩት የትንበያና ቅድመ ማስጠንቀቂያ ምርመራ ዘርፍ ምክትል ዋና ዳይሬክተር ዶክተር አሳምነው ተሾመ እስካሁን በነበሩት የበልግ ወራት ከመደበኛ መጠን በላይ የዝናብ ስርጭት እንደነበር ገልጸው በየካቲት፣ በመጋቢትና እስከ ዛሬ ድረስ ባለው የሚያዝያ ወር በብዙ የሀገራችን አካባቢዎች ላይ ከመደበኛው በላይ የሆነ የዝናብ መጠንና ስርጭት ነበራቸው ብለዋል። ያም ሆኖ ግን ይኸው የበልግ ወቅት ዝናብ ለግብርና ስራ ጠቀሜታ ያለው መሆኑንም ኃላፊው ጨምረው ገልጸዋል። ትናንት ሚያዝያ 20 ቀን ለዛሬ አጥቢያ እስከ ረፋዱ 3 ሰዓት ተኩል ድረስ በአዲስ አበባ ከባድ ዝናብ የዘነበ ሲሆን ያንንም ተከትሎ በተከሰተ ጎርፍ እስከ ቀኑ 10 ሰዓት ድረስ አራት ሰዎች ሕይወታቸውን ማጣታቸው ተነግሯል። በኢትዮጵያ ሜትሮሎጂ ኢንስቲትዩት የትንበያና ቅድመ ማስጠንቀቂያ ምርመራ ዘርፍ ምክትል ዋና ዳይሬክተር ዶክተር አሳምነው እንደተናገሩት ከሆነ በቀጣይ የበልግ ወራት በተለያዩ ኢትዮጵያ ክፍሎች ጎርፍ የሚያስከትለው ከፍተኛ መጠን ያለው ዝናብ ሊዘንብ እንደሚችል ትንበያው ማመልከቱን ገልጸዋል። በቀረው የበልግ ወራትም በተለይም ከዕለት ወደ ዕለት በበልግ ዝናብ መፈጠሩ አመቺ የሆኑ የአየር ሁኔታ ክስተቶች ይበልጥ ተጠናክረው እንደሚቀጥሉ አህዛዊ የትንበያ መረጃዎች ይጠቁማሉ ብለዋል። በተባበሩት መንግስታት የሰብአዊ ድጋፍ ማስተባበሪያ ቢሮ ኢትዮጵያ ውስጥ ከቀጠለው የጸጥታ ችግር ባለፈ የድርቅ ሁኔታዎች እንደዚሁም ኤልኒኖ በሚያስከትለው ከፍተኛ የሙቀት መጠን ምክንያት የሚከሰተው ጎርፍ የሚያስከትለው ከፍተኛ መጠን ያለው ዝናብ የዜጎች ተጋላጭነት እየጨመረ መሆኑን DW አስታውቋል። ሰሞኑን የጎርፍ አደጋ በምስራቅ አፍሪካ ከፍተኛ ጉዳት እያደረሰ ሲሆን በኬንያ እስካሁን 76 ሰዎች፣ በታንዛኒያ ደግሞ 155 ሰዎች ሕይወታቸው አልፏል። እንደ ተባበሩት መንግስታት ገለጻ ከሆነ ባለፈው ዓመት በተመሳሳይ በዚሁ በበልግ ወቅት በምስራቅ አፍሪካ ቀጠና ሀገራት ውስጥ ብቻ ከ300 በላይ ሰዎች ሕይወታቸውን ማጣታቸውን መግለጹ የሚታወስ ነው። ወደ ቀጣዩ መረጃ ስንሻገር መንግስት በደሞዝ ግብር ላይ ቅናሽ እንዲያደርግ ተጠየቀ። ዝቅተኛ የሰራተኛ ደሞዝ ወለልን የሚወስን ብሔራዊ ቦርድም እንዲቋቋም ተጠይቋል። የኢትዮጵያ ሰራተኞች ማህበራት ኮንፌዴሬሽን ኢሰማኮ በሀገሪቱ የተከሰቱ ግጭቶች በሰላማዊ ንግግር እንዲፈቱ ዛሬ ባስተላለፈው መልእክት ጠይቋል። ኢሰማኮ በኑሮ ውድነት በመሰቃየት ላይ የሚገኙ ሰራተኞችን ችግር ለማቃለል መንግስት በደሞዝ ግብር ላይ ቅናሽ እንዲያደርግና ዝቅተኛ የስራ ደሞዝ ወለልን የሚወስን ብሔራዊ ቦርድ እንዲቋቋም ጭምር ኢሰማኮ አሳስቧል። ኢሰማኮ የሀገሪቱን ተጨባጭ ሁኔታ ከግምት ውስጥ በማስገባት በመጪው ረቡዕ የሚከበረውን የዓለም ሰራተኞች ቀን በሀገሪቱ የተለያዩ ክፍሎች በአዳራሽ ውስጥ ብቻ እንዲከበር ባለፈው ሳምንት መግለጹ ይታወሳል። የኢትዮጵያ ሰራተኞች ማህበራት ኮንፌዴሬሽን ሰራተኞችን ለከባድ ችግር ባጋለጠው የኑሮ ውድነትና የሰራተኞችን ጥያቄዎች ለመመለስ መብቶችንም ለማስከበር ወደፊት መሰራት ያለባቸው አጠቃላይ ጉዳዮች ቢመከርበትም በተለይም ደግሞ በተደጋጋሚ የሚነሳውን ዝቅተኛ የደሞዝ ወለል ጥያቄ የሚመልስ ቦርድ እንዲቋቋም ጭምር ኢሰማኮ አሳስቧል። በሰራተኛ አዋጅ ላይ የሰራተኛና ሲቪክ ማህበራትን ያካተተ ዝቅተኛ የደሞዝ ወለል የሚወሰን ቦርድ እንዲቋቋምም ተደንግጓል። ይሁን እንጂ ቦርዱን የሚያቋቁም ስራ በአዋጅ ቢደነገግም እስካሁን ቦርዱ አልተቋቋመም። ቦርዱ በጥናት ላይ ተመስርቶ ዝቅተኛ የሰራተኛ ደሞዝ የሚወስን ስልጣን አለው። ኢትዮጵያ የውጭ ኢንቨስተሮችን ለመሳብ ከምትጠቀምባቸው መንገዶች መካከል ርካሽ የሰው ኃይል አንዱ መሆኑ የሚታወቅ በመሆኑ በዝቅተኛ ደሞዝ ተከፋዮች ላይ የተከሰተውን የኑሮ ጫና ለማቃለልና በዘላቂነት ችግሩን ለማሻሻል ሁሉም ባለድርሻ አካላት የድርሻቸውን ለመወጣት መግባባት ላይ ሊደረስ ይገባልም ሲሉ አሳስበዋል። በመጨረሻም የ12ኛ ክፍል ብሔራዊ ፈተና የሚሰጥበት ቀን ይፋ ሆኗል። የ2016 የትምህርት ዘመን የኢትዮጵያ ሁለተኛ ደረጃ ትምህርት ማጠናቀቂያ ወይንም ደግሞ 12ኛ ክፍል ፈተና የሚሰ የሚሰጥበት ቀን ይፋ ሆኗል። የ12ኛ ክፍል ሀገር አቀፍ ፈተና ከሐምሌ 3 ቀን እስከ ሐምሌ 5 ቀን ለማህበራዊ ሳይንስ፣ ከሐምሌ 9 እስከ ሐምሌ 11 2016 ዓ.ም ድረስ ደግሞ ለተፈጥሮ ሳይንስ ተፈታኞች በበይነ መረብ ወይም ደግሞ በኦንላይንና በዩኒቨርሲቲ ውስጥ በወረቀት ይሰጣል ተብሏል። በወረቀት ላይ የሚፈተኑ የማህበራዊ ሳይንስ ተፈታኞች ከሰኔ 30 እስከ ሐምሌ 1 ቀን 2016 ዓ.ም እንዲሁም የተፈጥሮ ሳይንስ ደግሞ ከሐምሌ 6 እስከ ሐምሌ 7 2016 ዓ.ም ወደ ዩኒቨርሲቲ እንደሚገቡ ተጠቁሟል። ክቡራትና ክቡራን የዚህ ቻናል ቤተሰቦች ለሰዓቱ ያዘጋጇቸው ዜናዎች እነዚህን ይመስላሉ። መልካም ጊዜ።